ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ እንዴት አደራችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? ፈጣሪ የተመሰገነ የሆነ እኔ ጋር እግዚአብሔር ይመስገን። ኢድ ሙባረክ ብያለሁ። እንግዲህ እያዛጋሁባችሁ ነው ያለ፣ ሳልተኛ ነው ያደርኩት። እናቴ ገንፎ እያገነፈው ማለት ነው። እና እንቅልፍ የመጥቶ ድክምክም አድርጎ ያለ፣ እዚህ ደግሞ እነሱ ይጠሩ ያል፣ ግን እግዚአብሔር ይመስገን ስለ ሁሉም ነገር። እና እህቶቼ፣ ወንድሞቼ፣ ቤተሰቦቼ ኢድ ሙባረክ። ሙስሊም እምነት ተከታይ የሆናችሁ ውድ የሀገሬ ልጆች ትውልድ ኢትዮጵያውያን ብያለሁ። እንኳን ጾም ልጓሙን ፈታላችሁ፣ እንኳን ለታላቁ ምንድን ነው የሚባለው ኢድ አደረሳችሁ አደረሰን። ደስ አይልም? አቤት ደስ ሲል በእውነት። እግዚአብሔር ደግሞ የእኛንም እንደ ጸሎት ልመናችን ተቀብሎልን፣ በእውነት የሙስሊምና የክርስቲያን ጸሎት ልመና ተቀብሎ ለሀገራችን እንደው ሰላም ያወርድልን። በእውነት ከምንም በላይ የሀገር ሰላም ነውና ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ። ሁላችሁም መቼስ ያው ምንም በመከራ በስቃይ ውስጥ ብንሆንም ግን ያው አብዛኛዎቹ ትናንት እንደውም ሙስሊም ወንድሞቼ እንኳን አደረሳችሁ ኢድ ሙባረክ አትበሉኝ እያሉ በጣም በሚያሳዝን ሁኔታ ሲፖስቱ ነበር። ወገኔ አገሬ ነጻ አልወጣም እያሉ፣ እውነት ለመናገር በትክክል ይሄኛ በተለይ ለአማራ ተወላጅ የሆነው ሙስሊም ክርስቲያን የመደሰቻችን ሳይሆን የሀዘናችን ጊዜ ነውና እግዚአብሔር ይህን ሀዘናችን ወደ ደስታ የሚቀይርልን ዘመን ያምጣልን። በእውነት ከምንም በላይ እንግዲህ በትናንትናው ዕለት የአብርሽ አድናቂዎች እና የማርክ አድናቂዎች እና አቆላቢዎቹ ትልቅ ጦርነት ይዘው ሲታኮሱ ነበረ። ከዛ ወይና ገብቶ እንግዲህ ሲያስታርቃቸው ነበር ማለት ነው። እና የሀብታም አቁላቢው ሽምብራ ቆሎ ያሻል አለ ያገሬ ሰው። እንደው የኛ ማቁለብ እኮ ግርም ይላል። ሰው ያለ ስራው የተሰረቀ አህያ ያስነዳዋል። እንደው ወገኖቼ እንደው ምን ሆናችሁ ነው ግን? አይ ቁም ነገር እንደው እውነት ስሬስ እናንተ ግን እንደው እውነት ደጋፊዎቹ የተባላችሁት፣ እኔ የማንም ደጋፊ ሳልሆን የማንኛችንም ተመልካች፣ ሲሰሩ ቪዲዮቸውን የምወድ፣ ሲመጡ ደስ የሚለኝ ትውልድ ኢትዮጵያውያን በአጠቃላይ የምወዳቸው እንጂ የማቆልብለት ይሄ አንዱ እንትን ይሄ እኔ ለማንም ይሁን ለማንም፣ ለነገሩ እኔ ሲጀመር ለሰው ማቆለብም አልወድም። ይሄ ተፈጥሮ ባህሪዬ ነው። በቃ ግግም ነው ግግም ነው እንጂ እንዲህ ማቁለብ፣ ማስመሰል፣ ማሽቃበጥ አልችልም። እንዴ ለማን ብዬ? እንዴ በእኔ ነፍስ ያነ ነፍስ ገብቶ ሊያድነኝ ነው እንዴ? አያድነኝም። ስለዚህ የራሴን ነፍሴን ነው የምከተለው እንጂ ለነዛ ማሽቃበጡ ማራገው ምናምን ማናፈሱ አይ ከኔ አይመቸኝም። እውነት ለመናገር ግን ምንድን ነው ግን እንደዚህ የምታደርጉት? አሁን ትናንትና ውይይቱ ቃውጢ ነበር። ቃውጢ ዊና ገብቶ ከዛ እነሱንም አንድ group አድርጎ አድርጎ ማለት ነው ሲያስታርቅ አመሸ። ወይ ዘንድሮ አለ ኤፍሬም። እንደው እውነት ግን እንደው እግዚአብሔር እስኪ እንደው ማስተዋሉን ይስጠን በእውነት። በዚህ ክፋታችን፣ በዚህ ተንኮላችን፣ በዚህ ምቀኝነታችን እግዚአብሔር እንዴት ነው ታዲያ ይቅር በለን ይቅር በለን የምንለው? እኔ ልቤን ንጹሕ ሳላደርገው እንዴት ነው አምላክ እኔን ይቅር የሚለኝ? አይ እውነት እንዴ እያወቃችሁት ነው እንዴ? በእኛ ኃጢአት እኮ ነው ምዕመናኑ የሚያልቁት። በእኛ ኃጢአት እኮ ነው መነኩሴዎቹ የማያውቁት፣ 24 ሰዓት የሚጾሙት፣ ባቄላ ቆሎ ቆርጥመው የሚያድሩት፣ የሚጨፈጨፉት። በጎጃም 400 መነኩሲያን ነው ያለቁት። አሁንም ዙሪያው በአዲስ አበባ ዙሪያ ደግሞ አራት አባቶች ነው ያለቁት። በግሸን ማርያም ደግሞ 50 ነው ያለቁት። ይሄ የሚሆነው የንጹሐኑማ እናቱ ትቁጠረው፣ የንጹሐኑን እናቱ ትቁጠረው፣ የሌላውንማ እኒህ እንኳን ዓለም በቃ ይላሉ የመነኑትን እንኳን እየጨፈጨፉ እንግዲህ ለዚች ዓለም ለምናሽቃብጠውማ ስንቶቹ አልቀዋል። ፈጣሪ አምላክ እሱ በሚያውቀው እግዚአብሔር ተአምር ነው። ታዲያ እንዴት ነው ታዲያ በዚህ አይነት እኛን ይቅር የሚለን? ኧረ ተው ወገን ግን፣ ኧረ ተው። ለሰው ልጅ ሰው ለሰው አያሽቃብጥ። የሀብታም አቁላቢ አትሁኑ። እነሱ የአንድ ሀገር ልጆች ናቸው፣ ብሎም ቤተሰብ ናቸው። አቤት መድኃኒዓለም፣ እኔስ ተቃጠልኩ። ቆይ እንዴት ነው ሰው ግን ከዝምድና መሀል እየገባ ማሽቃበጡ? አረ ማስተዋሉን ያድላችሁ ወገኖች። አረ ተው፣ ወደ እናንተ ተመለሱ። ረጋ ተረጋጉ ወገን፣ ተረጋጉ ወገኖች፣ ጥሩ አይደለም። ስለዚህ ማንንም የማንንም ባታሽቃብጡ መልካም ነው። ማንንም የማንንም ባዘቀዝቁ መልካም ነው። ማንንም የማንንም ባተቹ መልካም ነው። እናንተ በግዳይ የከሌ እንደዚህ ነው እንደዚህ ነው ከምትሉ ወገኔ YouTube ክፈች። አብዛኛዎቹ አሽቃባጮቹ ይመስላል YouTube ያላቸው አይመስለኝም። YouTube ክፈቱና እናንተ ሸቅሉ ወገኔ። አገር ቤት ስትገቢ ይጠቅምሻል። አይሽ በቆጠረው ሰዓት ቆጥሮ አንድ ቀን የልፋትሽን ዋጋ ይሰጥሻል። እኛም እንደናንተ ነን። አንድ ቀን ዋጋችን ይከፍለናል ብለን ነው ክንብል ደፋ የምንለው። ስለዚህ እንደኛ YouTube ክፈችና ልፋቱን ድካሙን ወቂ። የሰውን ጥሬ ስጋ ከምትበይ ደግሞ ጥሩ አይደለም። ማንንም እየዘቀዘቃችሁ የማን እናንተ ክርስቶስ አይደለም፣ እናንተ ክርስቶስ እንኳን ሰውን አይዘቀዝቅም አይደለም እናንተ የሰው ፍጥረቶቹ እንዲህ ማናችሁና እንዴ? ምን ነው ከጌታችን ከመድኃኒታችን የተቸነከረውን ያንን እንዴት ማስታወስ ያቅታችኋል? እናንተ ሰውን እየመጣችሁ መከርበት፣ መዘቅዘቅ፣ ኧረ እንደው መድኃኒዓለም ማስተዋሉን ይስጣችሁ። በእውነት እኔ ማስተዋል የጎደለን ማህበረሰብ እንደኛ ትውልድ እንደኛ ኢትዮጵያውያን በእውነት በጣም እናሳዝናለን። የትልቅ ትንሽ፣ የአዋቂ ሳይሆን የድንቁርና፣ እንዲህ ስልጣኔ ሳይሆን ደደብነት ያለን እኛ ትውልድ ኢትዮጵያውያን በከፊል እኛ ማሽቃበጥ፣ ለሀብታም ማሽቃበጥ፣ ለእውነት ሳይሆን ለውሸት መደገፍ እንዲህ ነን በቃ። አቤት ነፍሳችን የት ትገቢ የሆነው? ፈራውልሽ ነፍሴ፣ በእውነት እኔስ ፈራሁ። እግዚአብሔር ሆይ እኔ እንጃ። በዚህ ስራችን ግን የት ያስገባን የሆነው? ነፍሴ ሆይ አላቅም። እውነት እኔ እንጃ። እኔ አንዳንዴ በጣም ይከፋያል በእውነት ሰውን ሲዘቀዝቁት፣ ሲከረብቱት፣ ሲሳደቡ እንዲህ ደግሞ የሚሳደቡት ስድብ የብልግና ሴት ሆነው በሴት፣ አንቺ ወንድ ነሽ እንዴ? እስኪ እኔ ማን ብለሽ እስኪ አይ እውነቴን ነው፣ ቁም ነገር ስሬት አንድ ሰው ስንሳደብ እስኪ እኔ ማን ነኝ? እኔ ምንድን ነኝ? እኔ በኋላ ምን አለ እስኪ ብለን ራሳችን እንመርምረው። እንደው ዝም ብለን አፋችን ያመጣውን እስኪ አንናገር። እነው የማዳም ኢንተርኔት ስለተመቸን የሰፌድ የሚያልክ ሳምሰንግ ስላለን አይደለም ወገኔ። ተው ተረጋጉ። ነገ መስዋዕትነት ያስከፍላል። ማርያምን ነው የምላችሁ። ነገ መስዋዕትነት ያስከፍላል። በዚች በተናገርነው እጥፍ እጥፍ ድርብ ሆና መስዋዕትነት ታስከፍለናለች። በዛን ሰዓት ግን ቁጭቱ አይወጣለንም። ስለዚህ ተረጋጉ፣ ተረጋጉ ወገኔ። አርሴናልና ማንቸስተር ነው እንግዲህ ለሀገራቸው ክንብል ደፋ እያሉ ነው ነፍሰ ከፉ የሀገራቸው ቀርቶ የኢትዮጵያ ሕዝብ የሚደግፋቸው። እናንተ ደግሞ እንደዛ አትሆኑ። እነሱስ ለሀገር ለሚጠቅሙ እነዚህ ልጆችስ እናንተ የምን ቤት ናችሁ? ኧረ ማስተዋሉን ያድለን። ስለነበረን ሰዓትና ቆይታ ይህን ይመስላል። ከተመቻችሁ ቪዲዮ like እና share፣ subscribe ማድረጉን አትርሱ። እወዳችኋለሁ። ሰላም ለሀገራችን፣ ፍቅር ለወገናችን። በድጋሚ ኢድ ሙባረክ። ሰላም ዋሉልኝ ሙስሊም እህት ወንድሞቼ፣ እንዲሁም የኦርቶዶክስ እምነት ተከታይ እህት ወንድሞቼ፣ ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ ይሁንልን ይሁንላችሁ። እወዳችኋለሁ።